ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በቅድሚያ እንኳን አደረሰን፣ እንኳን ለዚህች ዕለት በጤና በሰላም አደረሰን ብለናል። በያላችሁበት ሰላማችሁ ይብዛ ደግሞ የዘወትር ምኞታችን ነው። ልክ እንደ አንዲት ነፍሰ ጡር በምጥ ያለፈው 2013 ዓ.ም ጠላትን ከወዳጅ ደንበኛ አድርጎ አበጥሮ አሳይቶናል ለእኛ ለኢትዮጵያውያን። በዚህ ደግሞ በ11ኛው ሰዓት ኢትዮጵያን ከጠላት መንጋጋ ነጥቀው ካወጡት ውስጥ አንዱ የሆኑት የቱርኩ ወዳጃችን ፕሬዝደንት ረጂብ ጣይብ ኤርዶገን ዛሬ በጣም ደስ ብሏቸዋል። የዓለምን ዕጣ ፈንታ ለአምስቱ የጸጥታው ምክር ቤት አባላት ስግብግብነት፣ ጥቅምና ፍላጎት ተላልፎ ሊሰጥ አይችልም ሲሉ ዛሬ ማንም ማጥፋት የማይችለውን ስጦታ በተለይ በአሜሪካና በምዕራባውያኑ ለሚጠቁ ሀገራት እንካችሁ ሲሉ አበርክተዋል። የክፉ ቀናችን ፕሬዝደንት ረጂብ ጣይብ ኤርዶገን ምን አስደሰታቸው የሚለውን ይዘነዋል፣ ትሰሙታላችሁ። ይህ ብቻ አይደለም። ኤርዶገን ከእኔ ጋር በወታደራዊ የጦር ምርቶች አብሮ መስራት ለሚፈልግ በሬ ክፍት ነው ሲሉ ዛሬም ደግመውታል። አይጥ ለሞቷ የድመትን አፍንጫ ታሸታለችን አደገኛ ጨዋታ እየተጫወተች ያለችው ሱዳን ላይ አሜሪካ ያሸተተችውን የባሩድ በርሜል የተመለከተም አንድ የምነግራችሁ ጉዳይ አለ። ሁሉንም በዝርዝር ትሰሙታላችሁ። አብራችሁን ሆኖ መልካም ቆይታ። ትናንት የከሸፈ አንድ የታሪካዊቷ ጠላታችን ግብጽ ሴራ አለ። ያው የከሸፈው ደግሞ በወዳጃችን ቱርክ ነው። ከሰሞኑ ግብጾች ከቱርክ ጋር ያለንን ግንኙነት እናሻሽል፣ normalization of bilateral relation በሚለው አካሄዳቸው መሰረት ከቱርክ ባለስልጣናት ጋር ሁለት ዙር ውይይቶችን አድርገዋል። የመጀመሪያው ዙር ካይሮ፣ ሁለተኛው ደግሞ ከሰሞኑ በቱርክ አንካራ ተካሂዷል። ጭብጡ ደግሞ ቱርክ ግብፅን የሁለትዮሽ ግንኙነት ማሻሻል ወይንም normalize ማድረግ ከሚለው ጀርባ የኢትዮ ቱርክ ግንኙነት እንዲቃኝ ማድረግ ነው። ይህ የግብፃውያን አደገኛ አካሄድ ነው። በነገራችን ላይ ግብጾች ፈረንሳይ ከኢትዮጵያ ጋር የፈረመችውን ወታደራዊ ስምምነት ሳይቀር በራስጌ በግርጌ ብለው እንዲሰረዝ ያደረጉ አደገኛ የኢትዮጵያ ጠላቶች ናቸው። እናም የሰሞኑ ማነፍነፍም ኢትዮጵያ ከአንካራ ጋር ያደረገችው ሁለት ወታደራዊና የውሃ ስምምነት ብሎም የቢዝነሱን የተመለከተውን እንቅፋት ለመፍጠር ነበር። ነገር ግን ብዙ ደፋ ቀና ያሉበት የግብጾች ጸረ ኢትዮጵያ እቅድ ትላንት ለ2 ቀናት ያህል በአንካራ የተካሄደው ውይይት ያለምንም መግባባት መጠናቀቁ ተሰምቷል። ኤርዶጋን በአጠቃላይ የተዘረጋውን የአልሲሲን እጅ እጅ ነስተውታል። እና ኤርዶጋንን ያስደሰተው ምንድን ነው? በአሜሪካና ተከታዮቿ ምዕራባውያን ለተገፉ ሀገራት ያበረከቱትስ ካላችሁ ሌባ የማይሰርቀው ጉልበተኛ የማይነጥቀውን ነው የሰጡን። ኤርዶጋን ልክ እንደ ጠቅላይ ሚኒስትር አብይ አህመድ የመደመር መጽሐፍ እሳቸውን በእንግሊዝኛ ፍትሐዊ ዓለም መፍጠር ይቻላል፣ ለተባበሩት መንግስታት ተሃድሶ የሞዴል ፕሮፖዛል በሚል ርዕስ የፕሬዝደንቱ ረጂብ ጣይብ ኤርዶጋን አዲስ መጽሐፍ ታትሟል። ፕሬዝደንት ኤርዶገን በዚህ መጽሐፍ ለተባበሩት መንግስታት አዲስ የተሃድሶ ሐሳብ አቅርበዋል። ለዓመታት ያለምንም ማመንታት እንደተናገሩት መላውን ዓለም የሚመለከቱ ውሳኔዎችን ለአምስት ሀገሮች መተው እንደሌለባቸው ደጋግመው ሲገልጹ ቆይተዋል። ፕሬዝደንት ረጂብ ጣይብ ኤርዶገን ዓለምን ወደ አዲስ የዓለም ጦርነት ከመጎተት እንታደግ የሚሉት ኤርዶጋን በ76ኛ የተባበሩት መንግስታት ጠቅላላ ጉባኤ ፊት አብዮታዊ የተባበሩት መንግስታት ማሻሻያ ሐሳብን አቅርበዋል። ይህ መጽሐፍም ይኸው ዛሬ ወጥቷል። ተወረሱ ዓለም ይችላል የተባበሩት መንግስታት ማሻሻያ የሚሆን ሞዴል ረቂቅ ነው። እርሱ በተደጋጋሚ የሚናገረው ንግግር ዓለም ከአምስት በላይ ትልቅ ነው የሚል ነው። ኤርዶገን ለዓመታት የዓለም ዕጣ ፈንታ ለአምስቱ የጸጥታው ምክር ቤት አባላት ስግብግብነት፣ ጥቅምና ፍላጎት ተላልፎ ሊሰጥ አይችልም ያሉ መሪ ናቸው። በዚህ ንግግራቸው የሚበሳጭ ማንም ይሁን ማን የተባበሩት መንግስታት ጠቅላላ ጉባኤ እንዲሁም የመሪዎች ስብሰባን ጨምሮ በሁሉም መድረኮች ይህን አስተያየቱን ይሰጣሉ። አሁን በዚህ አዲስ መጽሐፍ ኤርዶገን በድህረ ኮሮና ቫይረስ ዘመን አዲስ ዓለም እንደተወለደ ይናገራሉ። ይህ አዲስ ዓለም ባለብዙ ዋልታ መሆኑን ይጠቁማሉ። ነገር ግን ብዝሃነትን፣ ሰላምን፣ ደህንነትንና መረጋጋትን እንዲያመጣ ምንም ዋስትና የለም። በተቃራኒው ዓለም ከታላላቅ ጦርነቶች በፊት በነበረችባቸው ሁኔታ ላይ መሆኗን እና የጋራ እርምጃ ከሌለ ጥፋት እንደሚመጣ ያሳውቃል። ይኸው መጽሐፍ ኤርዶገን እንደ ወረርሽኝ፣ መደበኛ ያልሆነ ፍልሰት፣ ሽብርተኝነት፣ የአየር ንብረት ለውጥ፣ ረሃብ፣ ድርቀት፣ ኢፍትሐዊነት፣ የፈረሱ ግዛቶች፣ የእርስ በርስ ጦርነቶች፣ በመንግስታት መካከል ያለው ውጥረት፣ የዘረኝነት መጨመር፣ ህዝባዊነትና ጥበቃ ማድረግ የሚመሳሰሉ ችግሮችም ሁሉም የሰው ዘር አደጋ ላይ የሚጥሉ መሆናቸውን አጽንኦት ሰጥተው ጽፈውታል በዚሁ መጽሐፋቸው። ለዚህ ያቀረቡት መፍትሄ ደግሞ ዓለም አቀፍ ፍትህን ማቋቋም ማለትም ፍትሐዊ የሆነ የዓለም አቀፍ የአስተዳደር ስነ ህንፃ መገንባት ነው የሚል ነው። ይህ ማድረግ የሚቻልበት መንገድ የአሁኑን ፍላጎቶች በማያሟላው በተባበሩት መንግስታት ስርዓት ውስጥ ፍትሐዊና አቤታዊነት ተሃድሶ ማድረግ ነው ይላሉ። የኤርዶገን ረቂቅ ከሌሎቹ ሀሳቦች በምን ይለያል ካልን የተባበሩት መንግስታት ማሻሻያ ሀሳቦች ለዓለም ማህበረሰብ አዲስ አይደሉም። ነገር ግን በ1990ዎቹና በ2000ዎቹ ውስጥ የቀረቡት መሰል ሀሳቦች በሁለት ጉዳዮች ላይ ያተኮሩ ነበሩ። እንደ ጀርመን፣ ጃፓን፣ ብራዚልና ህንድ ያሉ አገሮች ጉዳዩን የራሳቸው የቋሚ አባልነት ጥያቄ በማቅረብ ሀሳቡን አንስተዋል። በእርግጥ እነዚህ ተሃድሶ ሀሳቦች አምስቱ ቋሚ አባላት ፈቃደኛ ባለመሆናቸው ምክንያት ውድቅ ሆኗል። የጠቅላላ ጉባኤ ውሳኔዎች ብዙ ጊዜ ችላ ተብለዋል። የተባበሩት መንግስታት ስርዓት ህጋዊነትን ያዳከመው እንዲህ አይነት ሁኔታ በጣም የቅርብ ጊዜ የሆነው ዩናይትድ ስቴትስ ኢየሩሳሌምን የእስራኤል ዋና ከተማ ለማድረግ በወሰነችበት በ2018 ዓ.ም ነበር። ምንም እንኳን ይህ ውሳኔ በጠቅላላ ጉባኤው በ128 ድምጾች የተወገዘ ቢሆንም አሜሪካ ግን ግድ አልነበራትም። አሁን እንግዲህ ኤርዶገን አሜሪካን የሚገዳደር አዲስ ዓለም መመስረት አለበት ሲሉ ነው ራሳቸውን ዝቅ አድርገው የሚመለከቱ ሀገራት በጣም ትልቅ የሆነና ግዙፍ የሆነ ፕሮጀክትን ይዘው የመጡት በዚች በትንሽ በተሰደረች መጽሐፍ ውስጥ። ቱርክ በዚህ ብቻ አላቆመችም። ሌላ ዓለም አቀፍ ጥሪንም አቅርባለች። ቱርክ በአምስተኛው ትውልድ ተዋጊ ጄት ፕሮጀክት ላይ ከእሷ ጋር በትብብር መስራት ለሚፈልጉ በራችን ክፍት ነው ስትል አስታውቃለች። የቱርክ ከፍተኛ የመከላከያ አካል ሊቀመንበር አንካራ ከሞስኮ ጋር እንዲህ አይነቱን የእጅ ስራ የመስራት ፍላጎት አላት ወይ ለሚለው ጥያቄ መልስ ሰጥተዋል። በመልሳቸውም የመከላከያ ኢንዱስትሪዎች ሊቀመንበር ኢስማኤል ደሚር ስለ መከላከያ ኢንዱስትሪ ፕሮጀክቶች በቱርኩ ብሮድካስት አሊያም TRT ጣቢያ ላይ ባደረጉት ንግግር እንዲህ ብለዋል። ቱርክ ከሀገሪቱ ውሎች ጋር ለመተባበር ከሚፈልጉ አካላት ጋር መደራደር ትችላለች ብለዋል። ዴሚር የብሔራዊ የትግል አውሮፕላኑ የዲዛይን ሂደቱ በአሁኑ ጊዜ በመካሄድ ላይ ሲሆን ሀገሪቱ ብዙ ክፍሎችን ማምረት ጀምራለች ብለዋል። አክለውም የዚህ ፕሮጀክት አካል መሆን ለሚፈልጉ ወዳጃዊና አጋር ሀገራት ሁሉ በሩ ክፍት ነው ብለዋል። በሀገሪቱ ከሚጠበቁ ፕሮጀክቶች አንዱ የሆነው አምስተኛው ትውልድ ብሔራዊ የትግል አውሮፕላን አሊያም MMU በአገር ውስጥ የተቀረጸ የስውር ተዋጊ ጀት ይሆናል። የቱርክ ኤሮስፔስ ኢንዱስትሪዎች የፕሮጀክቱ ዋና ተቋራጭ ነው። እንዲሁም ከበርካታ የሀገር ውስጥ የመከላከያ ኢንዱስትሪ ኩባንያዎች ጋር በትብብር ይሰራል። የውጊያ አውሮፕላኑ መጋቢት 18 ቀን 2023 ለመጀመሪያ ጊዜ ይፋ ይሆናል ተብሏል። የኤስኤስቢ የአውሮፕላን መምሪያ ኃላፊ አብዱራህማን ሼሪፍ ቀደም ሲል በፕሮግራሙ ላይ ፕሮጀክቱ በብሎክ ምርት መልክ እንደሚካሄድና የመጀመሪያው አውሮፕላን ለሁሉም ዓላማዎችና እቅዶች የአራተኛ ትውልድ ጄት እንደሚሆን አስቀድመው ገልጸዋል። MMU መጀመሪያ ላይ በተዘጋጀው ሞተር የሚሰራ ይሆናል። የወደፊቶቹ ስሪቶች ግን TR ሞተር የሚሰራው ሞተር ይጠቀማሉ። ዴሚር የሞተር ግዢን በተመለከተ ቀደም ሲል የብሪታንያ ሮልስ ሮይስ ካምፓኒ በአንድ የተወሰነ ሽርክና ውስጥ ለዚህ ልዩ አውሮፕላን ሞተሮች ለማምረት ጥያቄ ያቀረበ መሆኑ ተነግሯል። ሆኖም ሁሉም ያቀረቧቸው ቅድመ ሁኔታዎች በአንካራ ተቀባይነት አላገኝም ብለዋል። ምክንያቱም ብሪታንያ ማለት የአሜሪካ ተላላኪ አሊያም ቡችላዋ ከሆነች በጣም ቆይታለች። ጉዳዩ በጥልቀት እየተገመገመ ነው ያሉት ዴሚር የመጨረሻ ውሳኔ ሊሰጥ የሚችለው የቱርክን ፍላጎቶች ባማከለ መልኩ ብቻ መሆኑን ተናግረዋል። ዴሚር በሀገሪቱ በጉጉት ከሚጠበቁ ሌሎች ፕሮጀክቶች መካከል ሰው አልባ ተዋጊ ጄትና ወደ ጠፈር ይላካል ተብሎ የሚጠበቀው የሀገር ውስጥ ሮኬት በዝርዝሩ አናት ላይ ያሉ መሆናቸውን ጠቅሰዋል። ያ ማለት ድሮን ሌላ አዲስ ነገር ይዛ ልትመጣ ነው። ስለ ወዳጃችን ይህን ካልናችሁ እስኪ አሁን ደግሞ ጠላት ሆነው የቆሙብንን ሱዳንና አሜሪካን የሚመለከት አንድ ጉዳይ እንንገራችሁ። ሱዳን የባሩድ በርሜል፣ አሜሪካ ከሱዳን ምን ፈልጋ ትባዝናለች ሲል የጠየቀው እስክንድር ከበደ ሲሆን ሁኔታውንም ሲያብራራ የሀገራችን መገናኛ ብዙሃን ብዙ ጊዜ ምዕራባውያን በሀገራችን ጣልቃ ስለመግባት አብዝተው ይናገራሉ። ምዕራባውያኑ ከግብፅና ከሱዳን ምን እንደሚፈልጉ ግን አይነግሩንም። በመፈንቅለ መንግስት ወደ ስልጣን የመጡት የቀድሞ ፕሬዝደንት ኦማር አልበሽር በህዝባዊ አመፅና ወታደራዊ ጣልቃ ገብነት ከስልጣን ተወግደው በእስር ላይ ናቸው። የዓለም አቀፉ ፍርድ ቤት በአልበሽር ላይ የእስር ትዕዛዝ አውጥቶ እንደነበር ይዘነጋል። ሱዳን የወታደራዊ ምክር ቤቱና የሲቪል አስተዳደር ስልጣን የተጋሩ ቢመስልም አልበሽር ወታደራዊና የደህንነት መዋቅር አሁንም በዛች ሀገር አልተነካም። አሜሪካ ሱዳንን በጥንቃቄ የምታይበት ዋና ምክንያቷ አይነገርም። እስራኤል የሱዳን መድኃኒት ፋብሪካ፣ የልጆች ምግብ አምራች የተባሉ ሚስጥራዊ ተቋማት በአየር ኃይሏ በተደጋጋሚ አደባይታለች። ኦሳማ ቢንላደን ላይ ከተጻፉ መጽሐፍ አንዱ በአዳም ሮቢንሰን የተጻፈ "ቢንላዲን Behind the Mask of the Terrorist" ብሎ የጻፈው የሚገርሙ ሀቆችን ታገኙበታላችሁ። ሰውየው ሱዳን እንዴት እንደገባና በሱዳን የግብርና፣ የግንባታ፣ የባንክ፣ የማዕድን ወዘተ አውታሮችን ከአረብ ሀገራት እስከ ምዕራብ ዓለም የዘረጋው ጠንካራ መረብ ይተርካል። እዚህ ጋር ኦሳማ ቢንላደን ከሱዳን ወጥቶ ፓኪስታን ከመግባቱ በፊት በሱዳን መሸጋገሪያው ብቻ ሳይሆን ታላላቅ የቢዝነስ ተቋማት የገነባበት ውስብስብ አካሄድ የአዳም ሮቢንሰን መጽሐፍ ይተነትናል። ሰሞኑን የኢትዮጵያ አየር መንገድ ከሩሲያ የመጣ 70 ሳጥን የአደን የጦር መሳሪያ ወደ ሱዳን ሲጓጓዝ በድንገት ባፈተለከ መረጃ በኦማር አልበሽር ዘመን የታዘዘ መሆኑን፣ ይህም ለውጡን ለመቀልበስ የታሰበ ነበር በሚል የለውጡ አቀንቃኞች ሲጯጯሁ ተሰምቶ ነበር። በእኛ በኩል ባይገለጹም በምሽት የሚያሳዩ መነጽሮች ከጦር መሳሪያዎቹ ጋር የመጡ መሆናቸውን የሱዳን መገናኛ ብዙሃን ጠቁመው ነበር። የጦር መሳሪያ ፍቃድ ያለው ኩባንያ በህጋዊ መልኩ የገባ መሆኑንና ይህንንም የሀገሪቱ የደህንነት መስሪያ ቤት ህጋዊ መሆኑን ገልጾ ነገሩ የተዳፈነ ይመስላል። የጦር መሳሪያዎች የሩሲያ ሰራሽ ከሆኑ ለምን በራሳቸው አንቶኖቭ በቀጥታ ወደ ካርቱም አላጓጓዘቻቸውም? የኢትዮጵያ አየር መንገድ ይህንን አደገኛ የትራንስፖርት ውል ለምን ተዋለ? ከጀመርነው ርዕስ እንዳንወጣ ገታ አድርገን የባሩድ በርሜሏን አገር ከአዳም ሮቢንሰን መጽሐፍ እየጠቀስን ብንቃኝ አሜሪካ በሱዳን ምን እንደምትፈልግ የሚሰጠን ፍንጭ ይኖራል ሲል እስክንድር ከበደ በቀጣዩ ደግሞ የበርሜሉን ዋና ሚስጥር ይዞ እንደሚመጣ ቃል ገብቶልናል። ስለ መረጃውም አመሰግን ነው። አንድ አፍታዎች ነን። በድጋሚ መልካም አዲስ ዓመት፣ በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።